መናገር ኦሮሞን መጥላት ነው ይላሉ። እኔ በግሌ የኦሮሞ ሕዝብ አክብሮ የሚያከብረው በዓል እስከሆነ ድረስ አከብራለሁ። እንኳን አደረሳችሁ እላለሁ። የአንተ እይታ ግን ምንድን ነው በዚህ በዓል ዙሪያ?
አመሰግናለሁ ቴዲ። ይህም ጥሩ ጥያቄ ነው እና መመለስ አለበት። አየህ አሁን የሐዋርያነት ጥያቄ የሚመጣው እዚህ ጋር አሁን ፖለቲካ አትሆንም ማለት ፖለቲከኛ አትሆንም። የምትጠይቀኝ ስለ ሃይማኖት ነው። ስለዚህ እኔ የቆምኩበት ላይ ቆሜ ነው መልስ የምሰጥ ማለት ነው። እኔ ፕሮቴስታንት አይደለሁም። ፕሮቴስታንት ሆኖ የሚጠይቀኝ ሰው ፕሮቴስታንት ትክክል እንዳልሆነ አበጥሬ እነግረዋለሁ። እሱ ትክክል ነኝ ብሏል፣ እኔ ትክክል አይደለም ብለዋለሁ። እሱም በራሱ ቦታ ሆኖ ደግሞ እኔን ኦርቶዶክስ ትክክል አይደለም ብሎ ሺህ መስፈርት አውጥቶ ይናገራል። መብቱ ነው። የሚተወው ለህዝቡ ነው። ፈቃዱ የሚሰጠው ለህዝብ ነው። እኔ እስላም አይደለሁም። የእስልምናን እምነት የሚያምኑትን ሰዎች ትክክል አይደላችሁም አላቸውም። አንድ እስላም ግን መጥቶ እኔን ትክክል አይደለም፣ ያንተ እምነት ትክክል አይደለም ሲለኝ እኔ ደግሞ የእሱ እምነት ትክክል እንዳልሆነ አሳየዋለሁ። እኔ ቦታ ቆሜ ማለት ነው። ከዛ ውጭ ግን መብቱ ነው። እንኳን ለበዓልህ አደረሰ እለዋለሁ፣ እንኳን ለበዓልህ አደረሰ ይለኛል። መሰረቱ የሚመጣው ገፍቶ ሲመጣ ነው። እንደዚህ ገፍተህ ስትጠይቀኝ ነው የሚመጣው እንጂ በራሱ ሜዳ ሰው ነፃነት አለው። እግዚአብሔር ሲፈጥረን ነፃ አድርጎ ነው የፈጠረን። በመሰረቱ እኔ መልስ ስመልስ አጭር መልስ አድርጌ ለቅጥቀጣ ቦታ አልሰጥም። አድምቼ ፈትፍቼ ነጥቦቹን ከዛ ከዚህ ከዛ አምጥቼ ነው እንጂ አሁን ደረቅ ጥያቄ አዎ እንደዚህ ነው ብልህ ምንድን ነው የሚለው? ያንን ይዞ የሚል ነው የሚበዛው። ስለዚህ ለምንድን ነው ያልኩበት ብዬ ቢያንስ በዚህ እምነት ውስጥ ያሉት ሰዎች በራሱ በዚህ ነገር ውስጥ ልምምድ ውስጥ ያሉ ሰዎች ነው እንዴ እንዲሉ ማድረግ አለብኝ ማለት ነው። አንዳንድ ሰዎች አጫጭር ነገር ይፈልጋሉ። ከ data ው አንጻር የሚፈልጋለ data ከፍቶ የ5 ብር data ሞልቶ ቶሎ ቶሎ ሰምቶ መውጣት የሚፈልጋለ። ወጥተህ ሂድ። እኔ እስከ ጠራይን ድረስ አጭር የሚባል ነገር የለም። እማሳጥረው የጥያቄውን ክብደትና ቅለት አይቼ ነው። ያነሳው issue ከባድ ነው። ስለዚህ ስመልሰውም ሚሊዮኖች እየሰሙኝ ነው። ስለዚህ የምመልስልህ የነሱንም አእምሮ የነሱንም መረዳት በሚገባቸው የኔን መረዳት በሚያውቁበት መልኩ ነው የምነግርህ ማለት ነው። ስለዚህ እኔ አሁን አንተ ስለ ሃይማኖት ነው የጠየቀኝ፣ ስለ እሬቻ ነው የጠየቀኝ። ስለ እሬቻ ስትጠይቀኝ የምመልስልህ አሁን በፖለቲካ አንጻር አይደለም ማለት ነው፣ በሃይማኖት አንጻር ነው የምመልስልህ ማለት ነው። እሬቻ ማለት እንደኔ መረዳት እንደኔ ቤተክርስቲያን አስተምህሮ የባዕድ አምልኮ ነው። የባዕድ አምልኮ ነው። አላቀውም። Waaqa Gurraacha ይላል። እኔ Waaqa Gurraacha የለኝም። Waaqa Gurraacha ብሎ የሚያመልከው አካል አለ። ስለዚህ ዘመኑ መጥቶ አየህ፣ ይሄንን ባዕድ አምልኮ የሚያነግስ፣ ባዕድ አምልኮን ስፖንሰር የሚያደርግ፣ ባዕድ አምልኮን በመስቀል ላይ የሚጭን፣ ኦርቶዶክስንና አማራን ተበቀልኩት ብሎ ኦርቶዶክሳዊነትን ከአማራነት ጋር አይቶ የኢትዮጵያ ንግድ ባንክ ስፖንሰር የሚያደርገው፣ የፕላቲኒየም ደረጃ ስፖንሰር የሚያደርገው ከሐምሌ 1 ጀምሮ እስከ መስከረም 30 ድረስ ዋይ ዋይ የሚባልበት፣ መንግስት ለሴቶቹ የአበሻ ቀሚስ ለወንዶቹ ኩታና ጃኖ በመንግስት በበጀት አሰፍቶ በሚያድልበት እና መንግስታዊ ሃይማኖት ለማድረግ መከራ በሚበላበት ዘመን እና ይሄንን የህዝብ ጋጋታ አይቼ ይሄንን ለቆምኩለት ለሃይማኖቴ ለእምነቴ የፖለቲካውን ለማቻቻል ብዬ የማደርገው ነገር የለም። መጽሐፍ ቅዱስ ይላል የማቴዎስ ወንጌል ምዕራፍ 10 ላይ በሰው ፊት የሚመሰክርልኝን እኔም በሰማይ በአባቴ ፊት እመሰክርለታለሁ ነው የሚለው። በሰው ፊት የማይመሰክርለትን ደግሞ እኔ በሰማይ ባለው በአባቴ ፊት እክደዋለሁ ነው የምለው። ስለዚህ እኔ የምናገረው አበበን ለማስደሰት፣ ገመቹን ለማስደሰት፣ እከሌን ለማስደሰት አይደለም። አምላኬን ለማስደሰት፣ እግዚአብሔርን ለማስደሰት፣ ለቆምኩበት እምነትና ሃይማኖት ያለኝን ታማኝነት ለመግለጽ ነው እኔ የምመሰክረው። አየህ፣ እኔ አምላኬ ጋር ሲሄድ የምጠየቀው እኔ ነኝ። የምጠየቀው ምን ሰራ፣ ምን አደረክ? በዚህ ጊዜ ህዝብ ሲያብድ፣ በዚህ ጊዜ ህዝብ ሲሞት፣ በዚህ ጊዜ ህዝብ ወደ ሲኦል ሲነዳ አንተ ያስተማርኩህ፣ አንተ አውደ ምሕረት ላይ ያወጣሁህ፣ አንተ መምህር ነህ ብዬ ሹመት የሰጠው፣ የሹመት ቃል የሰጠው አንተ ክርስቲያኑ ስለ እኔ ክርስቶስ፣ ስለ ክርስቶስ ምን አደረክ ብሎ የምጠየቀው እኔ ነኝ። በአምላኬ ፊት መልስ ማጣው እኔ ነኝ። ሚስቴ አይደለችም። ሽመልስ አብዲሳ አይደለም። አሁን ዛሬ ኢሬቻን የሚያከብረው ህዝብ አይደለም። ስለዚህ እንደ ሃይማኖት ስንነጋገር ኢሬቻ ሃይማኖት ነው ካልን ኢሬቻ ማለት የባዕድ አምልኮ ነው። የባዕድ አምልኮ ነው። የእምነቱ ስም ዋቄፈና ይባላል። Clear እንግዲህ በግልጽ ነው ማድረግ ያለበት። የእምነቱ ስም ዋቄፈና ይባላል። እኔ ደግሞ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ እና ሁለት ሃይማኖት ነው ያለው ማለት ነው። የዋቄፈና እሬቻ ማለት ባዕድ አምልኮ ነው ካልን ከዛ በኋላ ደግሞ የእምነቱ ስም ዋቄፈና ነው ካልን እኔ ኦርቶዶክስ ነኝ ማለት ነው። ዋቃና አቴቴ ደግሞ የእምነቱ አማልክቶች ናቸው። ተግባባን። ዋቃና አቴቴ የእምነቱ እንትኖች ናቸው፣ አማልክቶች ናቸው። ስለዚህ እኔ ኦርቶዶክሳዊው ዘመድኩን በቀለ ዋቃ የሚባል አቴቴ የምትባል አማልክት የለችኝም። እኔ ከሰው ወገን ከሆነ ጌታን የወለደች ወላዲተ አምላክ ኢየሱስ ክርስቶስን የወለደች ድንግል ማርያም የምትባል ከፍጡራን በላይ ከፈጣሪ በታች የሆነች አንዲት ቅድስት እንዳለች አምናለሁ። አምላክ አይደለችም፣ አማልክት አይደለችም፣ የጌታ እናት ናት። አውቃለሁ። ከዛ ቅዱሳንን አውቃለሁ፣ በስም ጠርቼ ገሌ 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 ብዬ አውቃቸዋለሁ። አምላኬን አውቀዋለሁ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ እጠራዋለሁ። አንዱን እግዚአብሔር አብ ወልድ መንፈስ ቅዱስ ብዬ እጠራዋለሁ። የአብ ግብር አለ፣ የወልድ ግብር አለ፣ የመንፈስ ቅዱስ ግብር አለ፣ ስራቸው አለ። ይሄን እተነትነዋለሁ። ስለዚህ እኔ ኦርቶዶክሳዊት የተዋህዶ ቤተክርስቲያን ልጅ ነኝ። የዋቃና የአቴቴ የሚባሉ አማልክቶችን አላቅምም አላይምም። ይሄንን በስመ መቻቻል፣ ይሄንን በስመ ህዝብ አንድ እንዲሆን ኦሮሞ እንዳይቆጣ ምናምን ብሎ የሚጫነውን አልቀበልም። Record ይደረግ፣ ይቀመጥ፣ ለታሪክ ይቀመጥ። ነገ ዛሬ ጳጳሱ ዝም ብሏል፣ ፓትርያርኩ ዝም ብሏል፣ ሲኖዶሱ ዝም ብሏል። መምህራን ነን የሚሉት ሐዋርያን ነን የሚሉት ሰባኪያኑ ዝም ብለዋል። ፋብሪካ ስላላቸው፣ አሜሪካ ያሉ ሰባኪያን ቤት አዲስ አበባ ስለገዙ፣ ፋብሪካ ስላላቸው፣ እንደገና በየጊዜው በምዕመናኑ ስም የሚነግዱ ሄደው እዛ ባልደራስ ጠጅ ለመጠጣት ናዝሬትና ሶደሬ ሄደው ለመማገጥ ወራዳ ተግባር ለመስራት የሚሄዱ ሰዎች ዝም ብለዋል። ስለዚህ ነገ የሚመጣው ትውልድ እንዲህ ነበር ወይ በዛን ዘመን ለምን ዝም አለ ሳይባል ቴዲ ሐዋሳ የሚባል ልጅ በከፈተው ቤት ውስጥ ዘመድኩን በቀለ የሚባል ኦርቶዶክሳዊ አክሊለ ገብርኤል ስለዚህ እንዲህ ብሎ ተናግሯል፣ ኦርቶዶክስ ዝም አላለችም እንዲባል እፈልጋለሁ ማለት ነው። ተመልከት። የእምነቱ አይነት ሁሉን አቀፍና ሁሉን አሳታፊ ባህላዊ የባዕድ አምልኮ ነው።